ያስተማሩ፣ የዲን ሀገር የሰሩ፣ በሸሪአው የመሩ፣ ጨለማውን ያጠሩ አባሸምሱ ላብሬቲ።
አበራሙስ ጀንበሩ።
አበራሙ።
ተውሂድ እያስተማሩ፣ የዲን ሀገር የሰሩ፣ በሸሪዓው የመሩ፣ ጨለማውን ያጠሩ አባ ሸምሱ ላብሬቲ።
አበራሙስ። አበራሙስ ጀንበሩ ተውሂድ እያስተማሩ፣ የዲን ሀገር የሰሩ፣ በሸሪዓው የመሩ፣ ጨለማውን ያጠሩ አባሸምሱ ላብሬቲ።
አበራሙስ ጀንበሩ ተውሂድ እያስተማሩ፣ የዲን ሀገር የሰሩ፣ በሸሪዓው የመሩ፣ ጨለማውን ያጠሩ አባ ሸምሱ ላብሬቲ።
በተርቲቡ ከዳና መሰረቱን ቀዱና፣ ቃዲርያን ያዙና ታጥቀው የነቢን ሱና ያደረሱት አብሬት።
አበራሙስ ጀንበሩ።
አበራሙ።
ተውሂድ እያስተማሩ፣ የዲን ሀገር የሰሩ፣ በሸሪዓው የመሩ፣ ጨለማውን ያጠሩ አባ ሸምሱ ላብሬቲ።
አበራሙስ።
አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ በአሱና ቲቪ ብቻ የሚተላለፈውን የሚስኩ ሱና ፕሮግራም ተከታታዮቻችን እንደምን ሰንብታችኋል? እነሆ ቀጠሯችንን አክብረን ዕለተ እሁድ ማብቂያ ሰኞ መጀመሪያ ላይ ጋዛ ላይ ላሉ ወንድሞቻችን ዱዓ በማድረግ በመጀመር በዱንያ የደከመ ሰውነታችሁን በመድህ ልናፍታታ፣ በዱንያ ችግሮች ምኖች ምኖች የተጨናነቀች ነፍሶቻችሁን በአስማኡላሂል ሑስና ልናክማት፣ ከተለያዩ እንግዶቻችን ጋር ልናስተዋውቃችሁ፣ በእጅ ከምን ታሪክን ልናስቃኛችሁ፣ ከእናንተ የመጡ አስተያየቶችን ወደ እናንተ ለማድረስ ወደ እናንተ ብቅ ብለናል። እንደምን ሰንብታችኋል? እንደምን ውላችኋል? እንደምን አምሽታችኋል?
አልሐምዱሊላህ ለሶስቱ።
ያው ሶስት ስለሆናችሁ ለእያንዳንዳችሁ ብትካፈሉ ተካፈላችሁ።
አንዳንድ ተካፈለ።
አልሐምዱሊላህ። የዛሬው አገባባችንም ትንሽ ለየት ይላል መሰለኝ። ያው የሚለይ ነገራቶች በዝቷል። በየጊዜው ትንሽ መቀያየር ነገራቶች እያሳየን ነው። የመጀመሪያው የሰሚራ መቀየር ነበረ። ሳያጋቡ አርግዛለች ብለው እስከመባል ድረስ ያደረሳት። ሁለተኛ የኡስታዝ አለባበስ ላይ፣ ሶስተኛ እኛ በምንጋብዝ ሰዓት በነሺዳ ብቻ ነበረ የምንገባው። ዛሬ ደግሞ ትንሽ ለየት ብለናል አገባባችንም ላይ። እንዴት ነው ይሄ አቀያየር?
ጊዜው ነው የሚቀያየሩ ነገራቶችን። አዎ፣ በመጀመሪያ ግን እንኳን ለአብሬት መውሊድ በሰላም አደረሳችሁ። ይህ ፕሮግራም ሲተላለፍ እሁድ ዕለት ላይ ሲሆን ማለት ነው። አብሬት ቦታ ላይ መውሊድ ነው ያለው። እንግዲህ ለሁሉም ሙስሊሞች እንኳን ለነቢዩ ዓለይሂ ሰላቱ ወሰላም የአብሬት መውሊድ በሰላም አደረሳችሁ እንላለን። አብሬት አካባቢ የነበሩ መሻይኾች በጣም ትላልቅ ናቸው። እነሱንም ኢንሻአላህ ተዓላ ወደ ኋላ ይመስለኛል እንጠቃቅሳቸዋለን ብለን እናስባለን ኢንሻአላህ ተዓላ። ከአብሬት መውሊድ ሞቅ ሞቅ ማለት ጋር ነው አገባባችን የሚያሳምር ነው ኢንሻአላህ።
ማሻአላህ ሰሒህ። ሁለተኛ ደግሞ ያው ፍጡሮችም ነንና እንቀያየራለን። የኛ ፈጣሪ የሆነው ነው የማይቀያየረው። ብሄርንበት እንግዲህ ያው ተውሂድ ማስተማርም አለብንና ሱብሃነላህ ሐታ ነሺዳው ላይ እኮ ከሰማችሁት ተውሂድ እያስተማሩ የዲን ሀገር የመሩ ወይም ደግሞ የመሰረቱ እንደሆነ የጠቀሱልን ሁኔታ አለና ይሄ ተውሂድ ተብሎ የሚባለው ትልቅ ነገር ነው። ከእያንዳንዱ የዲን እውቀቶች ከእያንዳንዱ ነገራቶች መቀደም ያለበት ነው። ከእያንዳንዱ እውቀቶች ተውሂድ መሰረት ነው ለተቀረው ዒልም። ባጥ ያለ ግድግዳ ምንጊዜ የማይቆም ይላሉ። እንደ ትንሽ ነገር እንደሚታለፍ ተውሂድ ሲቀራየን በጎን በትርፍ። ሱብሓነላህ። ይሄ በረመዳን ብቻ እንደጠቀስ ነው እንደሚደረገው ማለት ነው። ተውሂድ ሲቀራየን በጎን በትርፍ ዋና የሚማሩበት ሆኖ ሳይሆን ኢነማ በቃ እንደ ትርፍ ነገር ሲቀራየናል። ስንት ሰው ነበሩ እጅግ ፈን ያወቁ የተለያየ የዒልም ፈኖችን የዒልም department ያላቸው በተቀረው ሻግለው ተውሂድ ሳያደቁ እንዳንዳለጣቸው ቀሩ እንደወደቁ አሉ። እና ይሄ ተውሂድን እንደ ትርፍ ነገር ማየት አለ በሀገራችን ላይ በተለይ እንደ ትርፍ ነገር ሐታ በዚሁ በሐድራው ላይ ራሱ አለ ተጠቅሷል። እና እንደ ትርፍ ሲቀራየን በሚል ማለት ነው።
እና ይሄ ተውሂድ ትልቅ ነገር ነው። ሱብሓነላህ በጣም ትልቅ ትልቅ ነገር ከመሆኑም ጋር እኛ ወደኋላ የምንልበት ሁኔታ ነው ያለው። ግን ይሄ አይገባም። መጀመሪያ ቁርአን ከመቅራታችን በፊት ተውሂድን ነው ልናደቅ የሚገባው፣ ተውሂድን። ሁለተኛ ከዛ በኋላ ነው ቁርአንን ወደ መቅራት መሄድ ያለብን። ሰሓበቶችም ስራቸው፣ ድርጊታቸው፣ ሰይድም ሲያስተምሯቸው የነበሩ መጀመሪያ ተውሂድ ነው ብለዋልና ጁንዱብ ቢን ዓብድላህ አልበጀልይ አልአንሷሪ እንደጠቀሱት እኛ እኮ ወደ አቅመ አዳምነት ስንቃረብ ገና እየደረሱ ማለት ነው፣ ለአቅመ አዳምነት ሳይደርሱ 13 14 ዓመት ሐዛዊር ተብሎ ይባላልና በዚህ ላይ እያለን ምን እንማር ነበር አሉ? ዒልምን። ምን አይነት ዒልም? የተውሂድን። ثم تعلمنا القرآن ከዛ በኋላ የተውሂድን ዒልም ከተማሩ በኋላ ቁርአንን ቀራን አሉ። ፈዝደድና ቢሂ ኢማና ከዛ ኢማናችን ጨመራሉ። እኛ ግን በግልባጭ ነው ቁርአን፣ ከዛ በኋላ ሐዲሱ ሰፊና ሹጃዕ እያለን እንሄዳለን። ተውሂድ ከተቀራ የሚቀራው መቼ ነው? በረመዳን ላይ። በረመዳን ላይ 30 ቀኗን የተወሰነ እየተከፈለች፣ ያው ረመዳን ብሎ ማለት የሚቀራበት ወቅት ማንኛውም ወቅት ሊሆን ይችላል። ግን ምን ያክል ዒልም ይወሰዳል። ለዛም ነው በዲናችን ላይ እንደዚህ መከፋፈል መሻይኾች እንዳይከበሩ የሚያደርገውም ተውሂድን ያልተማረ ኸልቅ ነው። ለዛም አስተምሬ አስተምሬ ስንት ደረጃ ይደርሳል ብዬ ያልኩት ተማሪዬ ደረሳዬ እኔ ካስተማርኩት በኋላ ወጥቶ አላህ አርሽ ላይ ነው ብሎ ሲለኝ ምን አይነት ስሜት ይሰማኛል? የለፋሁበት ከሞትኩኝ በኋላ ሰደቀቱል ጃሪያ እሱ ባስተማረ ቁጥር እኔ አጅር አገኛለሁ ብዬ ስል ኩፍርን የሚያስተምር ሆኖ ሳገኘው ምን አይነት ስሜት ይሰማኛል? ሽርክን የሚያስተምር ሆኖ ሳገኝ ምን አይነት ስሜት ይሰማኛል? ቅድም መግቢያችን ላይ እየጠቀስኩላችሁ ነበር ከቀረጻ በፊት መኪና እየነዳሁኝ እያለ አየር ጤና አካባቢ ላይ ነው አንድ የራሱን ዶልፊን ነገር የያዘ ሰው አጠገቤ መጥቶ ቆመ። መብራት ይዞን ነው እና የቆም ነው። ምን ከፍቼ ነበር? ሐድራ ከፍቼ ነበረ። ከዛ ጋቢና ያለው ከሾፌሩ አጠገብ ጋቢና ያለው ሰው ኡስታዝ ይሄ ነገር ሐራም ነው እያላችሁ ነው አለኝ። እኔ ደግሞ ምንድን ነው አልኩኝና ምን ሐራም ነገር አለ ብዬ ማለት ነው አጠገቤ ጋር ድምፁን እንትን አቆምኩትና ነሺዳውን ከዛ ይሄ ነገር እኮ ሐራም ነው እያለህ ነው አለኝ። ገባኝ። አላህ እኮ ሰይዲና ሞግሷቸዋል። ታዲያ እኛ ብናሞግሳቸው አልኩት። ኧረ እሱማ እኮ የተላቀ ነው አለኝ። ታዲያ የተላቀው ካሞገሳቸው እኛ የበታቾች ለእንዴት ነው የማናሞግሳቸው? አላሁ ስብሓነሁ ወተዓላ ጌታቸው ካላቃቸው ካሞገሳቸው እኛስ ልናሞግሳቸው እኮ የሚገባ ነው ብዬ አሞግሱኝ ብለዋል እንዴ አለኝ። አታሞግሱኝ ብለዋል አልኩት። ስለው አላሉም አለኝ። ወፈዓሉል ኸይርን ስሩ አላሉም ወይ አልኩት። አላሉም አለኝ። ኸይርን ስሩ አላሉም። ደነገጥኩኝ። ኸይርን ስሩ አላሉም እንዲህ ብዬ በድንጋጤ ነው መልሼ ጠየኩት። ያኔ ገርሞኝ ማለት ነው ወይስ የምላስ ወለምታ ነው በሚል ኸይር ስሩ አላሉም እንዲህ አለኝ። አላሉም አለኝ። ላኢላሃ ኢለላህ አላህም በቁርአን ሰይዲን በሐዲስ ብለዋል። ያንተስ የባሰ ነው ብዬ ትቼው ሄድኩኝ። ፈኢዘን የባሰ ነው። ሼኹ ሙምኪን ሼክ ቲክቶክ ሊሆን ይችላል። ሼክ ቲክቶክ የሚባል አንድ ሼክ አሉ። እነሱ ሊሆን ይችላሉ። አላሁ ስብሐነሁ ወተዓላ ሓላችንን ያሳምርልን እና ዓፊያችሁ እንዴት ናችሁ?
አልሐምዱሊላህ እኛ በጣም ደህና ነን።
ሼኾቹ
በመውሊድ ሞቅ ሞቅ ተባብለን
ማሻአላህ።
ከፊትም ያሉ መውሊዶች አሉ። ረመዳን ከመግባቱ
ከፊት ማለት የቱ ጋር ነው? እዚህ ጋር ብስኩት ምናምን ያለው።
አሁን ረጀብ ነው ያለነው። ረጀብ ላይ የሚጠበቀው የኢስራእና ሚዕራጅ ጉዳይ አለ። የአብሬት መውሊድ አለ። ሻዕባን እንደገባ ደግሞ የአልከሶ መውሊድ አለ። ከፊታችን ያለው ትልቁ ወር ሸህሩ ረመዳን እንዳለ ሆኖ በሱ መጓጓት ከሱ ናፍቆት ጋር ደግሞ በዚህ በኩል የነቢያችንን ዓለይሂ ሰላቱ ወሰላም መወለድን በተለያዩ ቦታዎች በተለያዩ ሐሪማዎች ላይ መሻይኾች የነበሩባቸው ያስጀመሩባቸው ሐሪማዎች ላይ የተገኘን ነፍሳችንን እያደስን ለረመዳን በጥሩ ሁኔታ እየተዘጋጀን በባለፈው season 2 ላይ እንግዲህ እነ ኡስታዝም ነበራችሁ የምትታዘቡት ነገር ነው። ሐሪማዎችን በደንብ ያየንበት ወር ነበር። አብሬት ሄደናል። አልከስዬም ሄደን የነበረበት በደንብ የደመቅንበት ጊዜ ስለነበረ ረመዳንን በምን ያህል ነሻጣ ሚስኩ ሱና እንዳሳለፍን የሚታወቅ ነበረ። በሳምንት 3 ፕሮግራም ነበር የምንሰራው። ውሎ አዳራችን እዚህ ነበር ማለት ይቻላል። እና አሁንም ደግሞ ኢንሻአላህ ቃጥባንን ጨምረንበታል።
ኢንሻአላህ አብሬትን ማለት ኢንሻአላህ እንችላለን። ከእንደገና ደግሞ አልከስዬ እንደግምበታለን። ወደ
ከዛ በፊት ደግሞ አርጎባም አለ
ኢንሻአላህ። አይዋ ምን ያህል መሻይኾቹ ለረመዳን መቀበያ የነቢዩን ዓለይሂ ሰላቱ ወሰላም መውሊድ፣ ምክንያቱም ሰው ስለ ረመዳን አዳቦችም ይሁን ሌሎች ጉዳዮችን የረመዳን ሸርጦችንም ይሁን አርካኖችን ሊማር የሚችለው ሰው የሚሰበሰበው በመውሊድ ነው። ለነቢና ሲባል ነው ዓለይሂ ሰላቱ ወሰላም የሚመጣው እና ደስ እያለን ነው።
እሱ ብቻ ሳይሆን ደግሞ ረመዳን ትልቅ ወርም ከመሆኑ ጋር አንጻር መውሊዶች መደጋገማቸው፣ ከረመዳን በፊት ያሉት ወሮች ላይ መውሊዶች መደጋገማቸው ነቢያችንን ዓለይሂ ሰላቱ ወሰላም በሐቂቃ ከወደድን እነሱ የሰሩትን እንሰራለን፣ እነሱ ያዘዙትን እንታዘዛለን።
ምንም ጥርጥር የለውም።
ስለዚህ እነሱ ያዘዙትን የምንታዘዝ ከሆነ ቀልባችን እንዴት እንደሚሆን፣ ኑሯችን እንዴት እንደሚሆን ይታወቃል። ረመዳን ሲገባ ደግሞ እነሱ እንዳደረጉት እናድርግ ብለን እንጣጣራለን ማለት ነው። ይሄም ይመስለኛል ደግሞ
ትክክል ነው።
አዎ፣ እንዲሁም በዚሁ ጋር የነቢዩ ሰለላሁ ዐለይሂ ወሰለምን መውሊድን በምናከብርበት ሰዓት ሰይዲን አንድ ቀን ብቻ ነው እንደምትወዷቸው ብለው ለሚሉ ሰዎች መልስ ነው የሚሆነው። አይ አንድ ቀን ብቻ አይደለም፣ ይኸው አመቱን ሙሉ እያከበርነው ነው።
አመቱን ሙሉ መዞር የቻለ ሀገሪቷ ላይ በርካታ መውሊዶች ነው ያለው። መዞር የቻለ ዞሮ አይጨርሰው፣ በቀን ሁለት ሶስትም ማድረግ የሚችልበት ሂደት ነው ያለው። ቃጥባሮች
አንደኛ ሚስክ ሚስክ ይሸታል ደግሞ።
አይዋ ስለዚህ ያው የሚስክ ሱና ትልቁ የመውሊድ አጋፋሪ ነው ማለት እንችላለን። የመውሊድ አብሳሪ ነው ማለት እንችላለን። አሱና ቲቪ ደግሞ ከዛም በላይ የሆነ አይዋ በሚዛናዊነት እየመራ ያለ ነው። ከዛ ደግሞ ጎን ለጎን አሱና ቲቪ ካለን አይቀር በባለፈው ሳምንት እኛ 99,000 ነው አይዋ
99,900
አካባቢ የነበረው የ subscribe ፕሮግራሙ ከመተላለፉ በፊት 100 ደፍኖ ነበረ። ይሄ በጣም ደስ ያለን ነው እና ያው ያደረጉ ሁሉ ያስደረጉ ሁሉ የአሱና ቲቪ መልእክት ሰምተው ይህንን የተባበሩ ሁሉ እጃቸው ያለበት ሁሉ አላህ በረካ ያድርግላቸው እንላለን ኢንሻአላሁ ተዓላ። አሁን ደግሞ ጉዞ ወደ 1 ሚሊዮን ኢንሻአላሁ ተዓላ እንጀምራለን ማለት ነው። አላህ ቃዲር ነው። ሁሉም ሰው ቢያደርግ ደግሞ ትልቅ ቦታ መድረስ ይቻላል። አሱና ኸይር አስተላላፊ ነው፣ ሐቅ ተናጋሪ ነው። ከጊዜ ጋር የሚውለበለብ አይደለም፣ እንደ ባንዲራ አይደለም፣ ለገንዘብ አይዋ ለጊዜም የሚተዳደር አይደለም።
ቃሉ ሚዛናዊ መርህ ነው።
ለሐቅና ለሐቅ የቆመ ጣቢያ ነው። ይሄንን ደግሞ የሚያውቁት ያውቁታል።
አልኸሲሱ ላ ያዕሪፉ ነፊስ ይላል። ይሄ ትላልቅ ሰዎችን የሚያውቃቸው የሚወዳቸውም ምን አይነት ሰው ነው? ኸሲስ የሆነ ሰው የአላህ አርሽ ላይ ነው የሚል ሰው እኮ ለእነሱ ምን አይነት ደረጃ ነው ያለው? ምን አይነት level ነው ያላቸው? እና ኸሲስ የሆነ ሰው የነፊስን የምርጥን ዋጋውን አያውቀውም። የምርጥን ዋጋ አያውቀውም ይላሉና ኢንሻአላህ እኛንም ነፊስ አላህ ያድርገን፣ የነፊሶችንም እንግዲህ ደረጃ የምናውቅ አላህ ያድርገን እያለን ኢንሻአላህ ካፍታ ቆይታ በኋላ ወደ እናንተ ተመልሰን የምንገናኝ ይሆናል። ስንገናኝ ደግሞ በገዛ በወንድሞቻችን እዛ ላሉ ወንድሞቻችን ዱዓ እንድናደርግላቸው በሚል እንግዲህ የእነሱን እዛ እየደረሰባቸው ያለውን ሰቆቃ የመሳሰሉ ነገራቶች እስኪ ስናይ ቀልባችን አዝኖ ዱዓ እንድናደርግላቸው ለሞቱትም ፋቲሃ እንድንቀራላቸው በሚል የእነሱን ኢንሻአላህ ጉዳይ የምናይ ይሆናል።
ትክክል ኡስታዝዬ። ባለፈው መረጃ ሳቀርብ ሰምታችሁ ከሆነ አዳምጣችሁ ከሆነ አሜሪካ ለእስራኤል የ8 ቢሊዮን ዶላር የመሳሪያ ሽያጭ ድጋፍ ለማድረግ፣ ሽያጭ ሳይሆን ድጋፍ ለማድረግ፣ እንግዲህ ባይደን ባለችው ትንሽ ቀናቶች እንግዲህ ጥር 20 ነው ዶናልድ ትራምፕ ስራ ስልጣኑን ወይም ደግሞ ይረከባል ተብሎ የሚታሰበው በቅርብ ቀን ጊዜያቶች ነው። ከዛ በፊት በቀናት በሚቆጠሩ ቀናቶች ጊዜ ውስጥ ግን የሸርነቱ ሸር ለእስራኤል የ8 ቢሊዮን ዶላር መሳሪያ እንግዲህ ለመስጠት አጽድቆት ነው ጉዳዩን የወጣው ማለት ነው። ይህ የ8 ቢሊዮን ዶላር መሳሪያ እኮ አሁን አሜሪካ እጇ ላይ የለም፣ አልተመረተም። ገና እየተመረተ በየጊዜው በብዙ ዓመታት የሚላክ ነው እና ከዚህ አንጻር የገዛ ወንድሞቻችን የሚኖሩበት ስቃይ ቶሎ ይቋጫል የሚል ተስፋ የተሟጠጠበት ነው። ሰዎች ደግሞ ተስፋ ወደ መቁረጥ፣ ገዛን ወደ መተው፣ ፍልስጤሞችን ወደ መተው፣ በቃ አልቀዋል already ጋዛ የለችም፣ already ፈርሳለች። ላኪን ጭራሹን የመተውና ይህ እስራኤል የጀመረችውን የዘር ማጥፋት ወንጀል አሁን ሁሉም ሚዲያ ብትመለከቱ፣ ሁሉንም ሚዲያ ብትመለከቱ almost ማለት ይቻላል የዘር ማጥፋት ጦርነት ነው። ፍልስጤሞችን ማጥፋት የሚል ጦርነት ነው። ይሄ ድሮ የጀመሩት ነው። አልጠፉም፣ እየበዙ ነው የሄዱት። ኢንሻአላሁ ተዓላ ከአሁን በኋላም በዝተው እነዛን ኢንሻአላሁ ተዓላ የሚያጠፉበት ጊዜ ይመጣል ለማለት ነው። ኡስታዝ፣ ሌላው ደግሞ የትግራይ አክሱም ከተማ እንግዲህ ሙስሊሞች ወደ 160 አካባቢ የሚሆኑ ሙስሊሞች 12ኛ ክፍል ተፈታኝ የሆኑ በተለይ እንግዲህ ትምህርት ሚኒስትር ቀን ቆርጧል። ከዚህ ውጪ ምዝገባ አልቀበልም፣ እስከዚህ መዝግባችሁ ጨርሱ ባለበት በተጣደፈና በተጣበበ ሁኔታ ላይ የአክሱም ተማሪዎች ግን እስካሁን ምንም አይነት መፍትሄ አላገኙም። ይሄንን ቀረጻ እስካደረግንበት እስከ ኸሚስ ምሽት ድረስ ማለት ነው ምንም አይነት መፍትሄ አላገኘም። የትግራይ እስልምና ጉዳዮች ምክር ቤትም እንግዲህ በሰጠው ድጋሚ መግለጫ ደግሞ መፍትሄ አላገኘውም። ወደ ክስ ሂደት የትምህርት ቢሮውን ወይም ደግሞ እዛ አካባቢ ያለውን ትምህርት ቤት የመክሰስ ሂደት ቀጣይ እርምጃን ገብቷል ማለት ነው። ይሄ የኛ ድክመት ይመስለኛል። የኛ የዱዓ ማነስ፣ ጌታችንን የመማፀን ጉድለት ይመስለኛል እንደኔ ሳስበው እና ሁላችንም ለነዛ ተማሪዎች ኢንሻአላህ ዱዓ እንድናደርግላቸው ይገባል እንላለን። ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች ኢንሻአላህ።
ኢንሻአላህ። መርሐበን ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ ኢንሻአላህ ካፍታ ቆይታ በኋላ ወደ እናንተ ተመልሰን የምንመጣ ይሆናል። ባላችሁበት ጠብቁን።